የጦርነቱ ድልና የአብይ ቅኔ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። በትግራይ ውስጥ ስለሚደረገው ውጊያ ጮክ ብለው እያወሩ ሊያስወሩን በሱም ሊመዝኑንና ከዛ ውስጥ ብቻ ድልን እንድንፈልግ ሽንፈታቸውን እንደ ድል ወስደን እንድናጅባቸው የሚጥሩትን ሁሉ እያየሁና እየሰማው አይኔን ግን ከዋነኛው የጦርነቱ ምስጢር ድልና ቅኔ ላይ ላፍታም አልነቀልኩም። አዎ፣ ዋነኛውን ጦርነትና ድል ከአብይ አህመድ ቀንና ቅኔ ውስጥ ድምቅ ብሎ እናየዋለን። ከዛሬውና ከአዲስ አበባው በፊት ከጅግጅጋ እስከ ጎንደር፣ ከጅማ እስከ ሸዋና ደቡብ ድረስ ተዘርግቶ ይታያል። ከሰሞኑ የወዳጅነት ፓርክ ሁለትም በፊት ከእንጦጦ እስከ 4 ኪሎ ተዘርግቶና በደማቁ ተጽፎ ይነበባል። ይህንን ያሁኑና የመጨረሻው የጦርነቱ ፊሽካ በመንግስት በይፋ ከተነፋበት ቀን ብንጀምረው ቅኔው ከጎንደር ላይ ገዝፎ ይጀምራል። በዛ ሰዓት አብይ አህመድ ከባህር ዳሩ የጣና ፎረም ወጥቶ ጎንደር የገባበት፣ በጎንደርም የሚኒስቴር መስሪያ ቤቶችን የሥራ አፈጻጸም ከገመገመ በኋላ በዚህኛው ቀን ዓለም ጦርነቱን መንግስት ጀመረው ብለው ሲቀባበሉት እኛም ዓይንና ጆሮአችንን እዛው ላይ ገትረን ስናለከልክ እሱ እዛው ጎንደር ማሳ ላይ ታየልሽ። እርፍ! ይህ ነው ቅኔው። ብዙ የጦርነቱን ፍቺ ያዘለ ድንቅ ቅኔ። እዚህ ውስጥ ነው ብዙ ሐቅና ብዙ ፍቺ። እዚህ ውስጥ ነው ብዙ ኅብረ ቃልና ወርቅን የምታገኘው። በሩጫው በሚረግጣቸው ቦታዎችና አንቺ ፎቶ ብቻ መስለው በሚታዩሽ ግን ደግሞ ከባድ ሚሳኤል፣ ከባድ ኒውክሌር በሆኑ ምስሎቹ ሁሉ የተኮሳቸው ከባድ ቅኔዎች፣ ከባድ ትግሎች፣ ሰውየው የሚረግጣቸውና ለዓለም የሚያሳያቸው ቦታዎች ሁሉ ትጥቅ ናቸው። ብቻቸውን ድል፣ ብቻቸውን ጥይት፣ ብቻቸውን ተኩስ ናቸው። ዓለም በረሃብ እንደሚያሽመደምደው ሲነግረው፣ ዓለም ማንም ተቀባይ እንደሌለው ሲያወጋው፣ እሱ ግን ድንገት ዓለም አይኑን በጣለበትና ለማትረፍ በሚታገለው መሬትና ማሳ ላይ የስንዴ ዘለላን ይዞ ትመለከቸዋለሽ። ለዛውም በኩራት ዓለም ሊመለከተው የማይፈልገውን ነገር ዓለም ሁሉ ጀርባውን ሊሰጠው በሚዳዳበት ወቅት ላይ እጅግ በድፍረት እጅግ በወኔ ሲያሳየውና ሲተኩሰው ትመለከቻለሽ። ይህ ነው ድምፅ አልባው መሳሪያና ድምፅ አልባው ጦርነት። ይህ ቅኔ ብዙ የጦርነቱን ፍቺ፣ ብዙ የጦርነቱን ሰምና ወርቅም ያዘለ ድንቅ ቅኔ ነው። ትግሉ ሁሉ ተኩስና ጦርነቱ ሁሉ ይህ ነው። ሌላ ቦታ እንዳትፈልጊው። ግብግቡና ፍልሚያውም ለዚሁ ነው። ሌላ ፍቺ እንዳትፈጥሪለት። የሚፋለሙትም አብይንና ህልሙን። እናም መጀመሪያም ይህንን ማሰብ ብቻውን ለምዕራባውያኑና አሽከሮቻቸው አስደንጋጭ ነው። እናም ከነ ህልሙ ማጥፋት ሞከሩ፣ ፎከሩ፣ ደሰኮሩ፣ ተጠራርተው ተጃጀቡ፣ ከያሉበት ጉድጓድ ወጥተው እንደ ምስጥ በልተው ሊጥሉት ተደጋገፉ። ግን አልቻሉትም። ፎካሪዎቹ እነሱ፣ አሸናፊው እሱ ሆኑ። እየፎከሩ ፉከራውና ጦርነቱ ላይ ሊጥሉንና ሊመስጡን ሲጋጋጡ እሱ እዚህ ያለው ቆም ያለው ህልሜንም እውን አድርጌ ያጸናሁት ይልሻል። በዚህ መሃል አንቺ አይኖችሽን የት ማድረግ እንዳለብሽ ብቻ መርምሮ ማወቅና መረዳቱ ላይ ነው። እነሱ ገደል ነው ያሉሽ ቦታ ሳይሆን እሱ የቆመበትን ቦታ ከነቅኔው ከነትጥቁ ከነከፍታው ተመልከቹ። ሰውየው አጸናሁት ሲልሽና በሳቅ በተሸፈነው ዋነኛው ፍልሚያ በኩልና በፍልሚያው ሚናና ሜዳ ላይ ቆሞ ድሉን ያሳያል። ይህ ነው ሁለቴ ማሸነፍ ማሳያው። ዋነኛውን ጦር ሜዳ ተኩሰው ከቻሉ ሊገድሉ፣ ካቃታቸው ግን በተኩስና ነውጥ ማስቆም፣ ማስበርገግና ማሰጓጎል። ሁሉም አልተሳካም። በሁሉም ሜዳ ተዘርረዋል። ተኩሰው የጣሉትም ሆነ ያቆሙት ሰውና ስራ የለም። ከዚህ በላይ በዚህ ሁሉ ስራ መንቀሳቀስና ነጻነት ውስጥ የሀገርን ድልና አሸናፊነት ማየት የተሳነው ያው ለትግሉ ስልት መተው ነው። የትግል ስልታቸውን አያውቁትም፣ አልገባቸውም፣ አይገባቸውምም። ጦርነትን ከኃይል ውጭ የሚለኩና የሚያልሙም ቆመቀሮች ናቸው። አብረናቸው ወደ ቆሞ ቀርነታቸው እንድንወርድ የሚያልሙ ቅዠታሞች። ሰውየው ግን ከዚህ በእጅጉ ይርቃል። እነሱ ካሉበት ኋላ ቀር ሜዳ ብዙ ርቆ ሄዷል። ብቻውን ይገሰግሳል። ብቻውን ወደ ከፍታ ይሮጣል። ቅኔውን እያመሳጠረ ወርቁን ከሰሙ እየደበቀባቸው እንዴት አርገው እንደሚፈቱት፣ እንዴት አርገው ፍቺውን እንደሚያሳዩ ለነሱ እንኳን ባልገባቸው ቋንቋ እያመሳጠረ ይገሰግሳል። የጦርነቱ ድልና ከፍታ የአብይ አህመድ ቅኔ እዚህ ውስጥ አለ። እሱ ብቻውን በከፍታ፣ እሱ ብቻውን በርቀት ይሄዳል። እያንዳንዱ የምትመለከችውና እያንዳንዱ በየቀኑ የምትመለከቻቸው የልማት ስራዎች ለኛ የልማት፣ ለነሱ ግን ለሐሜት መቀመጫ፣ ለሴራ መጎንጎኛ የሚውሉ ናቸው። ተኩስ ናቸው፣ ጥይት ናቸው፣ ኒውክሌር ብትያቸውም ይቀላል። ምክንያቱም እነሱ ይህ እንዳይሆን ይታገላሉ፣ ይህ እንዳይሳካ ይጎትቱታል። በከንቱ ልፊያ፣ በገልቱ ግፊያ ይህንን እንዳያደርግና አለክልኮ እንዲያቆም ለማድረግ ይጥራሉ። እነሱ ምን ገዷቸው? እያንዳንዱን ሩጫውንና እያንዳንዱን ትግልም በእያንዳንዱ ክሳቸው ለማሳነስ ይጥራሉ። እነሱ አሜሪካ ስትቆጣ ይከስማል አሉ። እኛንም ስለሚፈራ ማታ ማታ አሜሪካ ግቢ ነው አዳሩ ያሉት ሰው በዚህ የወያኔና የአሜሪካ ግልጽ የወጣ ዘመቻና ውጊያ ወቅት በዚሁ ሳምንት ነበር በይፋ በተመለከትነው ማስረጃ ብቻ እንኳን ሁለቴ ወደ እንጦጦ ጎራና ከፍ ብሎ የተቀኘው፣ ከሽሮ ሜዳው መንግስት አናት ላይ ከፍ ብሎ የታየው፣ ዳገቱን ወጥቶ ዳገታቸውን በሌላም መስኩ እየገፋና እየወጣ፣ አንድም የዲጂታል ኤግዚቢሽኑን ታድመው ዘና ብለው ከተመለሱ ቀናት በኋላ ከዚያ ደግሞ እንዲሁ ቅኔውን አድምቆ ተቀኘው። አንድ ቀን አያድርም ያሉት ሰው ባለፈው ዓመት እንጦጦን ሲያስመርቅ የነገረንን ቀጣይ ህልሙን እውን ማድረጉን መፈጠሙን አበሰረን። እነሱንም አነሰራቸው፣ አከሰራቸው፣ አስነባቸው፣ ከገለባ መቅለላቸውን አሳያቸው። ከከፍታው ላይ የሽሮ ሜዳው ንስር ደግሞ ልዩ ነው። ገና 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 ከፍ እንላለን፣ እንኖራለን፣ እንበለጽጋለን። ገናን ተቀኘ። ገና ገና እያለ ይቀኛል፣ ይቀጥላል። አሁን የምንመለከተው ከሚዲያው እስከ ምዕራባውያኑ የተናበበው ዘመቻ ወደዚህ የመሪው ከፍታና ተራራ መውጣትን ወደ እነሱ ተራነት እንድንወርድ የሚደረግ ትግል ነው። ሰውየው የሚያደርጋቸው እያንዳንዱ ስራዎች፣ እያንዳንዱ እንቅስቃሴዎች ተራ ትግል አይምሰሉሽ። ሰውየው ሞቶ ሲደገስለት ያበቃለታል ብለው ድንኳን ጥለው ለሙሾ ሲጠራሩ 50 ሙሽሮችን ሰብስቦ ይድርልሻል። ይህ ነው ከፍታ። ለለቅሶ ሲያጩሽ ለሳቅ መገኘት፣ ለቀብርሽ ሲደግሱ ሙሽራ ማውጣት። ይህ ነው ከፍታ፣ ይህ ነው ርቀት። ሰውየው አብይ አህመድ አሊ ከፍታውና ርቀቱ እዚህ ድረስ ይጓዛል። እነሱን ጆሐንስበርግ ላይ መቃብሩን እየማስንለት ነው በሚል የጅል ስሪት ሲቀመጡና ሲሰበሰቡ እሱቴ ነገር ዓለሙ ሩቅ ነው። ሙሽራ ሰብስቦ ይድርልሻል። ቅኔውን ከፍ አድርጎ ከጎንደር እስከ መሃል አዲስ አበባ ይቀኝልሻል። ይህንን ቅኔ፣ ይህንን ሩጫና ይህንን ከፍታ ምንም ሌላ ስያሜ ሳትፈልጊለት፣ ምንም ሌላ ስያሜን ሳታውጪለት የአብይ አህመድ ሰምና ወርቅ በይው። እሱ ውስጥ ወርቁን ፈልጊ፣ እሱ ውስጥ ህብረ ቃሉን አውጪ። ህብረ ቃሉን ኢትዮጵያ አድርጎ ሰምና ወርቁን በከፍታ እያሽሞነሞነ ከፍታውን እየጻፈና እየተረከ ታገኘዋለሽ። ይህ ቅኔ ነው። ከቅኔም ከፍ ያለ ቅኔ። ሕፃናትን ጨፈጨፈ፣ ሕፃናትን አወደመ ሲሉሽ በበርካታ ሕፃናት ተከቦ መታየት፣ ሕፃናት በናፍቆት ሲያነቡልሽ ዓለም እንዲመለከት ማድረግ፣ ነገ ኢትዮጵያን የሚረከቡ ሕፃናትንም ሳይዘነጉ ለነሱም ጭምር የምትሆን አዲስ አበባን፣ ለነሱም ጭምር የምትሆን ኢትዮጵያን መገንባት። ይህ ተራ ሩጫ አይደለም። ይህ ተራ የገልቱ ልፊያም አይደለም። ቅኔው እጅግ ሩቅ ነው። በከፍታ የተሞሸረ፣ በከፍታ የተቃኘ፣ በአሸናፊነት የተደወረ፣ አሸናፊነት ስር መሰረቱ፣ ከፍታ ውስጠ ወይራው፣ ድል ደግሞ የሰርክ ምሱ የሆነ ከፍ ያለ ቅኔ እንዳልኩሽ ነው። እዚህ ቅኔ ላይ፣ እዚህ ከፍታ ላይ፣ እዚህ ርቀት ላይ የአብይ አህመድ ቅኔ የኢትዮጵያ ከፍታ ምዕራባውያኑን ሲያርበደብድ፣ ዘመቻዎቻቸውን ሲያጣጥል፣ ከሱ እጅግ መራቃቸውንና ማነሳቸውን ሲያሳያቸው በደንብ ፈልጊው። እዛ ውስጥ ከፍታችን አለ። እዚህ ውስጥ ርቀቱ አለ። እዚህ ውስጥ እንድናሳካ የማይፈልጉትን ማሳካት እንደምንችል፣ እንድንሆን የማይሹትን መሆን እንደምንችል በግልጽ ያሳያል። ይህ የአብይ አህመድ ቅኔ ይባላል። ከጎንደር እስከ አዲስ አበባ በከፍታ የተቃኘ፣ ውድቀትሽ ሲታሰብ፣ እንባሽ ሲዘረዘር፣ አንቺ ግን ሙሽራ ይዘሽ ብቅ የምትይበት፣ ሕፃናት ሲፈነድቁ ለዓለም የምታሳይበት፣ ጀምረሽ መጨረስ እንደምትችይ እጅግ በላቁ ፕሮጀክቶች የምታስመሰክሪበት ከፍ ያለ ቅኔ ነው። ይህንን የኢትዮጵያ ከፍታ፣ የአብይ አህመድ ቅኔ፣ የኢትዮጵያ ድል፣ የመሪዋ ሰምና ወርቅ ብለሽ ጥሪው። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።